ርኅሩህ ልቦና ይኖረዋል፣ የተሰበረ ልቦና ይኖረዋል። ጾም በእግዚአብሔር ፊት ከምናቀርባቸው ሶስቱ መባዎች አንዱ ነው። ጸሎት፣ ጾምና ስጦታ። ጾም እንደ አንድ መባ የሚቆጠር ነው በእግዚአብሔር ፊት። ራሳችንን ስጋችንን ለእግዚአብሔር መስጠት ማለት ነው። ገንዘብ ልንሰጥ እንችላለን ካለን ነው። በጾም ግን ራሳችንን ማድከም በእውነት ራሳችንን ለእግዚአብሔር መባ ማቅረብ ማለት ነው። ስለዚህ ራሱን ዝቅ አድርጎ ለእግዚአብሔር ሰውነቱን አስገዝቶ የሚቀርብ ሰው እግዚአብሔር ወደሱ ይቀርባል ይላል። ጾም ወደ እግዚአብሔርም መመለስ ነው። እግዚአብሔር ወደ እሱ እንድንመለስ ሲሻ እንዲህ ይላል ኢዮኤል 2:12 ላይ፣ አሁንስ ይላል እግዚአብሔር በፍጹም ልባችሁ በጾምና በልቅሶ በዋይታ ወደ እኔ ተመለሱ ይላል። ስለዚህ ወደ እግዚአብሔር የምንመለስበት መንገድ ነው፣ ድልድይ ነው ማለት ነው። በጾም ሰዓት ሁሌ ሕሊናችን የሚያስብ ስለ እግዚአብሔር ነው። በጾም ሰዓት ሁሌ ስለ ነፍሳችን ነው። ጾም ነፍስ ስጋን ለነፍስ ማስገዣ መንገድ ነው ይለዋል። ስጋችን ልብላ ልብላ ልጠጣ ልጠጣ ነው የሚለው። በጾም በገታናት ሰዓት ግን ነፍሳችን አየለች ማለት ነው። ስለዚህ ጾም ስጋን ለነፍስ የምናስገዛበት መሳሪያችን ነው። በበላን በጠጣን ጊዜ ሰውነታችን ይፋፋል፣ ጥንካሬ ይሰማናል። እንደዚሁም ነፍሳችን የምትጠነክረው ኃይልን የምታገኘው ከእግዚአብሔር ጋር ህብረት ይኖራል ወደ ላይ የምትነጠቀው በጾም ነው። ጾም የነፍስ ኃይሏ ነው። ጾም መራሄ ፍኖት ነች ይላል። መንገድን የምትመራ ነች። ብዙዎች ሰዎች እግዚአብሔር መንገድን እንዲያመላክታቸው ሲሹ በጾምና በጸሎት ሱባኤ ዘግተው ይጸልያሉ። ቤታቸውን ዘግተው ይጾማሉ፣ ይጸልያሉ። አቤቱ መንገዴን አመላክተኝ፣ አቤቱ ሕይወቴን አስተካክልልኝ። ብዙውን ጊዜ ያልተጠየቁ መልሶች የሚመለሱት በጾምና በጸሎት ነው። ይህች ወቅት በሀገራችን ቅድም አባታችን ጠቅሰዋል። ብዙዎች ሱባኤ የሚይዙበት፣ ከእግዚአብሔር ጋር የሚገናኙበት፣ ከእመቤታችን በረከት የሚሳተፉበት፣ ሕሊናቸውን፣ ጊዜያቸውን፣ ሁለመናቸውን ለእግዚአብሔር አስገዝተው 15ቷን ቀን በአንድ ቦታ ተመወስነው የሚኖሩባት ነች። በእውነት ታላቅ ቀን ነች ይህች ቀን። ብዙ ጊዜያችንን 360 ቀኖችን ማለት ነው 15ቱ ቀን እንደቀረ በሩጫ ለስጋችን ስንጣድፍ እንኖራለን። 15ቷ ቀን ግን ጊዜያችንን ለእግዚአብሔር የምንሰጥበት፣ ለነፍሳችን የምንውልበት፣ ራሳችንን የምንመረምርበት ቀን ነች። ስለዚህ ጾም ከእግዚአብሔር ጋር የምንገናኝበት መንገድን የምትመራ ነች። የጾም ኃይል ከሁሉ ኃይል ይበልጣል። አጋንንት የሚፈሩት የሚጾምን ሰው ነው ይላል ራሱ ክርስቶስ ሲናገር፣ ደቀ መዛሙርትን ሂዱ ወንጌልን ስበኩ ታምራትንም ስሩ ብሎ ላካቸው። በሄዱ ሰዓት አንድ ሰው አግኝተው ብዙ ከፈወሱ በኋላ አንድ አጋንንት የያዘው ሰው ግን መፈወስ አልቻሉም ይላል። ከዚያም ወደ ክርስቶስ ባመጡት ሰዓት ደቀ መዛሙርትህ ሊፈውሱት አልቻሉም፣ እባክህ እርዳኝ ብሎ ሲያቀርብ ያን አጋንንት ክርስቶስ አስወጣው ይላል። ከዚያ ደቀ መዛሙርቱ ወደ እሱ ቀርቦ ጌታ ሆይ ይህን አጋንንት ያልተገዛልን እንድናወጣው ያልተቻለን ምን ስለሆነ ነው ብለው ጠየቁት። እነሆ ይህ ከሕፃንነቱ ጀምሮ አብሮ ያደገ ስለሆነ በጾምና በጸሎት ካልሆነ በስተቀር አይወጣም አለ። ስለዚህ ምንድነች ጾም? አጋንንት ምን የምናደርግበት ነው? አቤት ድል የምናደርግበት የምናስወጣበት ነው። የሚፈታተንንን በጉዟችን መሰናክል የሚሆነውን እቅዳችንን የሚያበላሽብንን በቤተሰባችን ሁከት የሚፈጥረውን ተስፋ የምናደርጋትን መንግስተ ሰማያትን እንዳንወርስ የሚጋርደንን ይህን እርኩስ መንፈስ ድል የሚደረገው በጾምና በጸሎት ነው። ስለዚህ ይህ ጾም ኃይል አለው። ኃይል የሚኖረው ግን እንዴት መጸለይ እንዴት አብሮ መኖር እንዳለብን ስናውቅ ነው። ጾም የጥያቄያችንን ምላሽ የምታሰጥ ኃይል ነች። ለጥያቄዎቻችን ምላሽ የምታሰጥ አይታችኋል። ብዙውን ጊዜ የፖለቲካ ሰዎች ጥያቄያቸው አልመለስ ሲል፣ መንግስታት አልመልሱላቸው ሲሉ ምንድን ነው የሚያደርጉት? ምንድን ነው የሚያደርጉት? የረሃብ አድማ አይደረግም? ትልቁ የመጨረሻው መሳሪያ ምንድን ነው? የረሃብ አድማ ነው አይደል? ስለዚህ መንግስት ይጨነቃል። እነዚህ ሰው በረሃብ ራሳቸውን እንትን ካሉ ሚዲያው ሁሉ ስለነሱ ነው። ስለዚህ በመራብ ከምግብ በመከልከል ዓለማዊያን ኃይላት ወይም መንግስታት ወደፊት ምን ማለት ነው ሀሳባቸውን ጥያቄውን ማስመለስ ይሞክራሉ አይደለም? እንደዚሁም የኛን ጥያቄ የኛን ሀሳብ ወደ እግዚአብሔር የምናቀርብበት አንዱ መንገድ ጾምና ጸሎት ነው። በጾምና በጸሎት ወደ እግዚአብሔር የቀረበ ጸሎት እነሆ ተቀባይነት አለው ማለት ነው። ስለዚህ ጾም ይህን ያህል ዋጋ አለው። ጾም አስፈላጊ ነው። ጸሎትም እንዲህ የተያያዙ ናቸው። ነገር ግን በዚህ ታሪክ ላይ ያየነው ችግር ምንድን ነው? እንዴት መጾምና መጸለይ እንዳለበት አለማወቅ ነው። በሳምንት 2 ጊዜ ጾማለሁ፣ መባንም እሰጣለሁ፣ አስራት በኩራቴን አወጣለሁ አለ። ነገር ግን ይህ ሰው ምንድን ነው የገጠመው? ያ የሚያወጣው አስራትና በኩራቱ፣ ያ የሚጾመው ጾም ዋጋ ያሳጣው ምን በማድረጉ ነው? እንዴት መጾምና መጸለይ እንዳለበት በምን ባይሆኑ ባለማወቁ ነው። ዛሬ ስንጸልይ እንዴት ነን እኛ? የዛሬ ጾማችን ምን አይነት ነው? በእርግጥ ጾም ብዙውን ጊዜ በእኛ አረዳድ ምንድን ነው? ከምግብና ከመጠጥ መራቅ ነው አይደለም? ጾም ማለት ከኔ ጋር ናችሁ? ከኔ ጋር ናችሁ? ወደ ሌላ ሀሳብ ሄዳችሁ መሰለኝ። አይዟችሁ፣ ጾማችሁና ጸሎታችሁ ይሰማል። ግን እንዴት እንደሚሰማ መንገዱን ለማመቻቸት ነው። ወደፊት እንዴት መጾም እንዳለብን፣ እንዴት መጸለይ እንዳለብን፣ እግዚአብሔር የሚወደው ጾምና ጸሎት ምን እንደሆነ ነው የምንማማረው። እንጂ በዚህ በስደት ዓለም ውስጥ ያውም በቬጋስ ውስጥ በበረሃ ውስጥ ስንት ፈታኝ ስንት ስጋዊ ስሜቶች በሚያነሳሱ ጦር አውድማ ውስጥ ባለንበት ውስጥ ትግል የምናደርግ ሰዎች ቀርቶ ነገሮች 24 ሰዓት ምስጋና ባለበት ነገሮች ሁሉ በተስማሙበት ሁሉ የሚጾምና የሚጸልይ ሰው ተቀባይነት አለው። እንዴት እንድንበረታ ነው የምንማረው? እንዴ ሌላ ቤተሰቦች አይጾምም አይጸልዩም፣ እኔ በጾም ላይ ደግሞ አይሰማም ከተባለ ምን ዋጋ አለው የሚል ሐሳብ እንዳትወስዱ። እግዚአብሔር የሚወደው ጾምና ጸሎት ምን አይነት ነው የሚለው እንድንረዳ። ጾም ከስጋና ከመጠጥ ስጋዊ ነገሮች ሁሉ መራቅ ብቻ አይደለም፣ ከመብልና ከመጠጥ ብቻ አይደለም። ምን ይላል? ዓይን ይጹም፣ ጆሮም ይጹም፣ እጅም ይጹም፣ አፍም ይጹም፣ እግርም ይጹም ይላል። ዓይን ከምን ይጹም? ከማየት የሚማርክ ነገር ለስጋዊ ስሜቶች ከሚያነሳሳ ነገር መራቅ አለበት። ኢዮብ 31 ላይ ከዓይኔ ጋር ቃል ኪዳን ገባሁ እንዴት ቆንጆይትን አያለሁ ይላል። የሚገርመኝ ጥቅስ ነው። ከዓይኔ ጋር ቃል ኪዳን ገባሁኝ ይላል። በዚህ በጾም ግን ከዓይናችን ጋር ቃል ኪዳን የምንገባበት ነው። ወደ strip ኡ ስትወጡ በጣም የሚያሳዝን ነው። መቼም ስራ ሆኖ የሚፈትን ስራው ራሱ የሚያስገድድ አለ። በጣም አስቸጋሪ የሆነ ግን መታቀብ፣ ዓይንን መግታት ትልቅ ነገር ነው። ጆሮ መጥፎ ነገርን ከመስማት፣ ሐሜትን ከመስማት፣ ሌላ ዓለማዊ ነገሮችን ከመስማት ነገር ምን መሆን አለበት? መታቀብ አለበት ማለት ነው። አፍም እንደዚሁ ክፉ ነገር ከመናገር መታቀብ አለበት። በተለይ ሐሜት ብዙውን ጊዜ ሰዎች ከእግዚአብሔር ጋር የሚለያዩበት ነገር ነው። ይህ ሰው በአንድ በኩል ይሄ ፈሪሳዊ ስታዩት በብቻው ምን እያደረገው ነው? ያን ሰው እያማው ነው አይደለም? ይሄ እንደ ከዚህ ታላለው እያለ እየተናገረ ይሄ እኮ ቀራጭ እንደዚህ ገንዘብ እንደሚሰበስብ እንደዚህ ሌባ፣ እንደዚህ ቀማኛ፣ እንደዚህ ከጎልማሳ እንትን እንደዚህ አይነት ሰው ስላላደረከኝ አመሰግናለሁ። ለሌላ ሰው መናገሩ ብቻ አይደለም፣ በራሱ ይህ ሰው ይሄንን ሰውዬ እየነቀፈው እያማው ነው። ከእንደዚህ አይነት ነገር እንድንርቅ በጾም ሰዓት እንታዘዛለን።
ገላትያን 5:15 ላይ በምንጾም ሰዓት ከሌላው ጋር መነቃቀፍ፣ ሌላውን መተቸት ወይም ከጥልና ከክርክር መራቅ እንዳለብን ይናገረናል ቅዱስ ጳውሎስ። እንዲህ ይላል፣ ነገር ግን ይላል፣ ነገር ግን ይህን ጥቅስ ዮሐንስ አፈወርቅ በጥሩ ሁኔታ አስቀምጦታል። እኔ እላችኋለሁ ይላል። የሚገርማችሁ እኔ እላችኋለሁ እናንተ ከሚበላ ስጋና መጠጥ ትርቃላችሁ፣ ነገር ግን ከሚበላው ስጋ ርቃችሁ ሰውን ስለምን ትበላላችሁ? በጾም ሰዓት ይህን ታደርጋላችሁን? ይላል። ይህንን ተናግሮ የተጠቀመው ምንድን ነው? ነገር ግን እርስ በርሳችሁ ብትነካከሱ ብትበላሉ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ ይላል። ገላትያን 5:15። እርስ በርሳችሁ ብትነካከሱ፣ እርስ በርሳችሁ ብትበላሉ፣ እርስ በርሳችሁ እንዳትጠፉ ተጠንቀቁ ይላል። አያችሁ፣ ሰው ሰውን ሲያማው፣ ሰው ሰውን ሲሳደብ፣ ሰው ሰውን ሲያሳድድ፣ ሰው ሰውን ሲነቅፍ ምን መባባል ማለት ነው? የሰውን ስጋ ምን ማለት ነው? መብላት ማለት ነው። ቅዱስ ጳውሎስ በትክክል ያስቀመጠው ይሄ ነው። በጾም ሰዓት ሰውን ማማት በሁሌም ሰዓት ነው። እንደው በጾሙ ትልቅ ትኩረት እንስጠው ነው እንጂ በማናቸውም ሰዓት ሰውን ማማት ተገቢ አይደለም። ስለምን ጾምን ትላላችሁ? ኢሳይያስ 58 እኮ ስለምን ጾም አንተም አልተመለከትከንም ይላሉ እስራኤላውያን። አመድ ነስንሰው ይጸልዩ ይጾሙ ነበር፣ ይጮሁ ነበር። ከዚያም ተነሳ ኢሳይያስ ስለምን ጾም አንተም አልተመለከትከንም ብለው ጮሁ። እሱ ግን ምንድን ያለው? እነሆ ለጥልና ለክርክር ትጾማላችሁ አለ። እነሆ ለጥልና ለክርክር ትጾማላችሁ፣ በግፍ ጡጫም ትማታላችሁ፣ ድምፃችሁን ታሰሙ ዘንድ ዛሬ እንደምትጾሙት አትጹሙ ይላል። ዛሬ እንደምትጾሙት አትጹሙ። እኔ የምወደው ጾም ይህ አይደለም ነው የሚለው። የጥልና የክርክር የፉክክር ጾም አይደለም የምወደው፣ የርኅራኄና የመተሳሰብ የፍቅር ጾም ነው። የመተቻቸት ጾም አይደለም። የመነቃቀፍ ጾም አይደለም። ራስን ጻድቅ አድርጎ ሌላውን የመኮነን ጾም አይደለም። እግዚአብሔር የሚወደው ጾም። ይህች ኃጢአተኛ፣ ይህ ጎስቋላ፣ ይህ ዘፋኝ፣ ይህ አመንዝራ እንዴት በቤተ መቅደስ መጥቶ ይታያል የሚል ጾም አይደለም እግዚአብሔር የሚወደው። ስለሰጠን አይደለም፣ ስለ ጾምን አይደለም፣ ገንዘባችንን ስላፈሰስን አይደለም። ራሳችንን ለእግዚአብሔር ስናዋርድ ነው በእግዚአብሔር ላይ ክብር የምናገኘው። የገንዘብ ብዛት እግዚአብሔርን አያረካውም። የጾማችን የመድከማችን አይደለም፣ ስናፈቅር ነው። ያ ሰው ስለዚያ ሰውዬ ቢራራ ኑሮ አይነቅፈውም ነበር፣ ያዝንለት ነበር። ጌታ ሆይ እባክህ ወደ ቀና ሕይወት መልሰው፣ ከዚህ ከቀራጭነት ሕይወት አውጣው፣ ከዚህ ሕይወት ለይተህ ለቤተ መቅደስ አገልጋይ አድርገው ብሎ ይጸልይ ነበር። ይህ ሰው ግን እንደዚህ ስላላደረግክኝ አመሰግናለሁ አለ። እኔ ግን ጿሚ ነኝ፣ እኔ ግን መባ ሰጪ ነኝ፣ እኔ ግን ገንዘቤን ወደ መቅደሱ ማፈስ ነኝ አለ። ራሳችሁን ጻድቅ ልታደርጉ እንዳትመጡ፣ ራሳችሁን አዋርዱ። እግዚአብሔር የሚወደው የተሰበረን ልቦና ነው። ስለዚህ ራሳችንን እናዋርድ፣ ራሳችንን ዝቅ እናደርግ፣ ከተመጻዳቂነት ከፈራጅነት እንታቀብ ማለት ነው። በፈሪሳውያን ላይ እና በዚህ በጠፋው ሰው ላይ በቀራጩ ላይ ያየነው ታሪክ ነው። በተመሳሳይ ታሪክ የጠፋውን ልጅ ሕይወት እንመልከት። የጠፋው ልጅ ታሪክ።